ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like፣ share አድርጉ አድማጭ ተመልካቾቼ። እንግዲህ ድሮ በነመለስ ሰዓት የትግራይ ህዝብ ወርቂ ህዝቢ ነበር የሚባለው፣ ወርቅ ህዝብ። አሁን ደግሞ በእነ አብይ ሰዓት ደግሞ ኦሮሞ ወርቅ እየተባለ ነው ማለት ነው። ልክ በሚንጃር ኦፕሬሽን ሊያደርጉ የገቡ ኦነጎች በሚንጃር ገበሬ በሸዋ ፋኖ እርምጃ ተወሰደባቸው። እነዚህ ሰዎች ሊያጠፉ ነው የገቡት፣ ጠፉ። ይህንን አስነስቶ አንዳንድ የኦሮሚያ አክቲቪስቶች እሪ ትላላችሁ ማለት ነው። የኦሮሚያማ ክልል መንግስት የሀዘን መግለጫ ሁሉ ነው የጻፈው ማለት ነው። እናት ማለት ነው እዚህ ኦሮሚያ ክልል የሚባል ውስጥ አማራ ናት ተብላ ሆዷ ተቀዶ ይወጣ። ለምን ያቺ የሀዘን መግለጫ አልተጻፈላትም? ወይንስ አማራ በቃ ሲሞት በቃ ምንም ነገር አይቆጠርም ማለት ነው? እስር የኢትዮጵያ ችግሩ ምንድን ነው? ከአንድ ክልል የመጣ መንግስት ሲመጣ ያ የእሱ ህዝብ፣ እሱ የወጣበት ህዝብ ወርቅ ነው። ወርቅ በሳት የተፈተነ ወርቅ ህዝብ። እነ ሽመልስ አብዲሳ በቃ ከእንትናን አለ ጁንታውን ከደብረ ብርሃን መልሶ መቀሌ ያስገባው ቄሮና ቄሪት ነው አለን። ዝም ብለን አዳመጥን። አሁን ደግሞ ኦፕሬሽን ሊያደርጉ ነው የገቡት። እነሱ የገቡት ሊገሉ ነው የገቡት። ሊገሉ አምቡላንስ ተሰጥቷቸው ሁሉ ነገር ተሰጥቷቸው ገቡ። አማራ ክልል ውስጥ ኦፕሬሽን ሊያደርጉ ገብተው ኦፕሬሽን አደረጋቸው የሸዋ ፋኖ። አይቻልማ። እሰው ክልል ዘው ተብሎ ይገባል እንዴ? ጀግና ክልል። ስለዚህ አማራም ሲሞት አንድ ሞት ነው፣ ኦሮሞም ሲሞት አንድ ሞት ነው፣ ትግራይም ያው ነው። ሰው ሰው ነው ማለት ነው። እነዚህ ሽፍታዎች ሞቱ ተብለው እሪታ እስከ ዛሬ ሲገሉ፣ እነዚህ ሲገሉ ይሄ ሁሉ አልባሳት እየተሰጣቸው ነው፣ መኪና እየተሰጣቸው፣ አምቡላንስ እየተሰጣቸው፣ የሚተኩሱስ እየተሰጣቸው፣ ሁሉ ነገር ተሰጥቷቸው ነበረ የአማራን ገበሬ የሚጨፈጭፉት። የዛን ሰዓት እነ ሽመልስ አብዲሳ ምንም አይነት ነገር አይናገሩ። ምንም አይነት ሞቱ ህፃናት ይሄን ያክል ሞተ ቁጥር ብቻ ነው የሚነግሩን። ዛሬ 100 አማራዎች ተገደሉ፣ ዛሬ 200 አማራዎች ተገደሉ፣ ይሄን ያክል ንብረት ተቃጠለ እንጂ የሀዘን መግለጫ የለም። አሁን የገባ ሽፍታ ገባ። መታወቂያው ምንድን ነው የሚለው? የኦሮሚያ ልዩ ኃይል፣ የለበሰው ልብስ የኦሮሚያ ልዩ ኃይል ምንድን ነው ግን? ሸኔ ነው በቃ። ስለዚህ ገቡ። እነዚህ ሰዎች ሊገሉ ነበር የገቡት። አላህ እሱ ኃያል ነው፣ ሞቱ። ስለዚህ ይሄ የሚጸጽት ነገር አይደለም። እስከ ዛሬም ህዝቡ አልገባውም ነበር። አብይ ምንድን ነው ብሎ ህዝቡ አልገባውም ነበር። አብይ የኦነጉ መሪ ነው፣ ዋናው አለቃው፣ አለቃው ማለት ነው። ደግሞ ሰሞኑን ያመጣት ነገር አለ፣ የሙዝ በዳቦ የሚለው ማለት ነው። ሙዝ በዳቦ በልቶ መሮጥ፣ በቃ ሙዝ በዳቦ እሱ ሊያስተምረን ነው እንዴ? ሙዝ በዳቦ እኮ የኢትዮጵያ ህዝብ ያደገበት ያሁንም ያለበት ነው። ሙዝ በዳቦ እንደ አዲስ በቃ እንደ ግኝት አድርጎ ሙዝ በዳቦ እየበላችሁ መሮጥ ትችላላችሁ አለ። ሙዝ ስንት ነው? 1 ኪሎ ስንት ነው? ኢትዮጵያ ሙዝ ስንት ብር ነው? ይሄንን አያውቅም አብይ። አቮካዶ ስንት ነው 1 ኪሎ? ይሄንን አያውቅም። እና መሪያችን ኧረ አቋምህን አስተካክልልን፣ አቋምህን አስተካክልልን። አንተ መሪ ተብለ የወጣህ ከኦሮሚያ አብራክ የወጣህ ሰውዬ፣ እንደዚህ አይነት መሪ ኢትዮጵያ አይታም አታውቅም። እነ መለስ ዜናዊ ቆፍጣና ቆፍጣናው መለስ ዜናዊ ሸረኛም ቢሆን ማለት ነው በቃ ማስተዳደር ይችላል። ጸጥ ረጭ አድርጎ ከ97 ወደ የትምህርት ቤት አመጽ ምናምን ነበር፣ ወዲያው ጸጥ ነው ያለው። ጸጥ በቃ መንግስት ትኮን serious መሆን አለብህ። እንደውም ለአፍሪካ ሀገሮች specially ለኢትዮጵያ ሕዝብ ቆፍጠን ያለ መሪ ነው የሚያስፈልጋት። ይሄ ማሳ ለማሳ ስንዴ የሚጎበኝ ምናምን አያስፈልጋትም። ቆፍጠን ያለ ይህንን ስንዴውን፣ አቮካዶውን፣ ብርቱካኑን ምናምኑን እንትን ይፈትሸው። ምንድን ነው ይሄ የግብርና ሚኒስተሩ ይህን ጉብኝት ያድርገው። የግብርና ሚኒስተሩ እሱ ምን አገባው? ምን አገባው አብይ እዚህ ውስጥ? ይህ እኮ የግብርና ስራ ነው፣ የግብርናዎች ስራ ነው። ማሳ ለማሳ መዞር እሱ ያለበት ዲፕሎማት ሚኒስተሮችን ማስተማር፣ እነዚህን የታወሩ ሰካራም አመራሮችን፣ የክልል አመራሮችን ማስተማር፣ ከነሽመልስ አብዲሳ መጀመር፣ ይሄ ነው ስራ። ስራ ማለት እንደዚህ ነው። የማያገባው ግብርና ውስጥ ገብቶ እሪ ይለናል። ስለዚህ ኢትዮጵያ በታሪክ እንደዚህ አይነት ሰውዬ አግኝታ አታውቅም። ደግሞ የእሱን ተውት፣ ያጨብጫቢዎቹ ክልል ላይ ያስቀምጧቸዋል። Specially ሴቶች ናቸው፣ ታዛዦች ናቸው ሴቶች። ይሄን አድርጉ ሲላቸው ተሰብሰቡ፣ እነ መፍሪያት መሰብሰብ ነው በቃ ጠምጥመው እንትናቸው። እነ ደመቀን ይሄን ተናገር ይለዋል። ደመቀን መጥቶ በሚፈልገውን ነገር ሂድና አማራን በዚህ በዚህ አድርግ፣ የፈለገውን ነገር ያደርጋል ማለት ነው። ከይሄ የአሜሪካ ያጸደቁት HR 600 ደመቀ በቃ ያ ቦርጩ እስከሚዘነጠል ድረስ ነው። በቃ ሰላማዊ ሰልፍ፣ ሰላማዊ ሰልፍ። ማን ነው ለአንተ ሰላማዊ ሰልፍ የሚወጣልህ? ሁልጊዜ እንሙት እንገደል፣ ሁልጊዜ ትጠየቃላችሁ እናንተ። ማን ይጠይቃችሁ? ኢትዮጵያ ውስጥ እኮ ማን ይጠይቃችሁ እናንተን? የኢትዮጵያ ህገ መንግስት አይዳኛችሁ። በማን እንጠይቃችሁ? ህግ የለች፣ አገሩ ላይ ህግ የለ። በማን ትጠየቁ? ስለዚህ ይጠይቋችሁ አሜሪካውያኖች፣ ነጮቹ ይጠይቋችሁ። እኛ ምን አገባን? ሌላው ጁንታው ነው። አድማጭ ተመልካቾች፣ እንግዲህ እርዳታ ገብቶላችኋል። እየጠገባችሁ እየመጣችሁ ታዲያ የአፋርን ወጣትና የአማራን ወጣት እንዳትገሉት። አንድ እቅድ አላቸው ህወሓቶች በአሁኑ ሰዓት። በአሁን ይሄ ክረምት እስከሚገባ ድረስ ምንም አይነት ጦርነት አያደርጉም። እነሱ ጦርነት አያደርጉም። እነዚህን በአፋር ክልሎች ያሉትን የሚይዛሉ፣ በአማራ ያሉትን የሚይዛሉ። ልክ ዝናብ በሚመጣ ሰዓት ይቺ ድሮን እንዳታጠቃቸው የዛን ሰዓት ኦፕሬሽናቸውን ይጀምራሉ። ይሄ ነው እቅዳቸው የህወሓቶች። ህወሓቶች በአሁኑ ሰዓት ትልቁ እቅዳቸው ይሄ ነው። ዝናብ ነው የሚጠብቁት፣ እንደ ገበሬ ማለት ነው። ገበሬ ዝናብ ጠብቆ እንደሚዘራ ሁሉ እነሱ አሁን ዝናብ እየጠበቁ ነው። በድሮን እንዳይመቱ፣ ድሮን በዳመና ሰዓት ኢላማዋን ስለማትመታ አሁን እነሱ የሚጠብቁት ዳመና ነው። ዳመና ከዞረ በኋላ የአማራ ገበሬ፣ የአፋር ህዝብ ወደ ማሳው ወደ እንትኑ በሚሄድ ሰዓት የዛን ሰዓት ጦርነት ይጀምራሉ። አሁን orientation እየተሰጣቸው ነው እነሱ በያሉበት ቦታ ማለት ነው። ስለዚህ ህዝቡ መጠንቀቅ አለበት። Specially ፋኖ መጠንቀቅ አለበት። የአማራ ህዝብ መጠንቀቅ አለበት። እነሱ ጦርነትን አያቆሙም እና አብይም እነሱን መዋጋት አይፈልጉም በጭራሽ። አብይ የሚፈልገው ስልጣን ነው። የሆነ እርዳታቸውን ከአውሮፓ ከአሜሪካ ያስገባላቸዋል እየሰጠ አብይ 10 ዓመትም 20 ዓመት የሚቀመጥ ወንበሩን ነው የሚፈልገው። ስለ አማራ ህዝብ መሞት፣ ስለ አፋር ህዝብ መሞት አይመለከተው በጭራሽ። እነሱ አሁን እየጠበቁ ያሉት እችን ክረምቷን ነው። ልክ አምና በዛ በዝናቡ ሰዓት ያንን ሁሉ ቀውጢ እንዳፈሉ ማለት ነው። አሁን የሚጠብቁት ይችኑ ዝናብ ነው። ዝናብ ስትመጣ ይመጣሉ ማለት ነው። አማራ ክልልና ወደ አፋር ክልል ያልያዙትን ይቆጣጠራሉ ማለት ነው። ስለዚህ አሁን ደግሞ የአማራ ክልል ብልጽግና የሚባለው ሙት በአሁኑ ሰዓት ፋኖን፣ የፋኖ ጀግኖችን ያሳድድ ይዟል። ለምንድን ነው ስልጠና የምታደርጉት? በኋላ እነሱ ከመጡ በኋላ ደግሞ የክተት አዋጅ ያውጃል። አሁን መሳሪያውን ከፋኖ እየቀማ ለኦነግ ሸኔ ይሰጣል ማለት ነው። ለእነ አብይ ይሰጣል። እና አብይ ደግሞ ኦነግ ሸኔ ያስታጥቁታል። ስለዚህ አማራ ተከቧል ማለት ነው። ተከቧል። እነሱ በዚህኛው ቦታ በሰሜኑ በኩል ጦርነት ሲገጥሙ ኦነግ ሸኔ ደግሞ በሸዋ ይጀምራል ማለት ነው። የሚያሳዝን ነው የአማራ ነገር ማለት ነው። በጎጃም ደግሞ አለ የቤሻንጉል ጉሙዝ አማጺ። አማራ ክልል ውስጥም አሉ። የአገው ሸንጎ የሚባል፣ ቅማንት የሚባል ሽፍታ አለ። በቃ አማራ ክልል የተከበበ ክልል ነው። የብልጽግና አመራሮች ሙቶች ናቸው። ደመቀ መኮንን የሚያውቀው ነገር የለውም። በልቶ መተኛት ብቻ ነው እሱ። እና ስለዚህ እጅግ በጣም የሚያሳዝን ህዝብ ነው። ይህ ህዝብ እጅግ በጣም ያሳዝናል። የአማራ ህዝብ ማለት ነው። ተከቧል። በአሁኑ ሰዓት ምንም እነዚህ አመራሮቹ የሚያውቁት ነገር የለም። የተከበበ ህዝብ ነው። ህዝቡ ተከቧል። የሚጠብቁት ዝናብ ነው። እነሱ ልክ ዝናብ ስትመጣ እነሱ በዚህ ጦርነት ያነሳሉ። አሁን ደግሞ በዚህ በትግራይ ተፈናቃይ ስር የገባለ፣ እዚህ በራያ በኩል የገባለ ሽፍቶች ናቸው እነዚህ የገቡት። እነዚህ አሁን እዚህ በተፈናቃይ ስር የገቡት ሽፍቶች ናቸው። የሚገኝባቸው ሬዲዮ መገናኛ ምናምን ነው የሚገኝባቸው። አሁን እየለመኑ ነው ዳቦ። ግን መገናኛቸውን ባል ትላልቆቹ የ60 ዓመቱ አዛውንት ሁሉ ቦምብ አላት በውስጥ፣ መገናኛ ሬዲዮ ሁሉ አላቸው ሲፈተሹ።
ይህንን ግን የሚያጣራ አመራር የለም። አማራ ክልል ውስጥ የሞተ ስለሆነ የአማራ ብልጽግና የሞተ ድክም ያለ የሞተ ስለሆነ ይህንን አያይም። እነሱ አሁን በስደት በረሃብ መልክ ነው የመጡት፣ ግን ታጥቀው ነው የመጡት። መገናኛ ሬዲዮ አላቸው። የአማራ የዋሃው ህዝብ አሁን እነሱን እያበላቸው ነው ያለው፣ እየመገበ ነው። ነገ ጠዋት ግን እነዛኞቹ ሽፍቶች ሲተኩሱ እነዚህም እዘኩ ነው ይተኩሳሉ። ልክ ደሴ፣ ኮምቦልቻ፣ ወልዲያ ምናምን እንዳደረጉት ማለት ነው። ስለዚህ አማራ መሪ አልባ ነው፣ መሪ አልባ ነው። ህዝቡ ተከቧል። የተከበበ ህዝብ ነው። በኦነግ ሸኔ የተከበበ ነው። ውስጡ ባሉ ሽፍቶች የተከበበ ነው። በጁንታ የተከበበ ነው። በዚህ ሱዳን አለች። ይሄ ሁሉ እያለ ደግሞ ፋኖን አትሰለጥንም፣ አትሰለጥንም፣ በቃ ኢላማም አትለማመድም፣ አገሩ ሰላም ነው እያሉ ነው ብልጽግናዎች። እያስገቡ ደግሞ ሌላ ያስገድላሉ። በመሰልጠኑ ነው ፋኖ እነዚህን የኦነግ ሽፍቶች አመድ ያደረጋቸው። በመሰልጠኑ በመታጠቁ ነው እንደዚህ ለዚህ ድል ያበቃው ማለት ነው። ከሰለጠነና ራሱን ከጠበቀ ይኸው ማንም አይደፍርም አለ። አሁን እነሱ ገብተው በሆን ያንን የያዙትን መሳሪያ በዛ ህዝብ ላይ አርከፍክፈውበት በሆን አልቆለት ነበር። ይሄ ህዝብ የተፈናቃይ ቁጥር ነበር የሚያስቆጥሩን የአማራ ብልጽግናዎች። ይሄን ያክል ተፈናቃይ ተፈናቀለ፣ ይሄን ያክል ሰው ሞተ ብለው ነበር የሚነግሩ። ግን እድሜ ለፋኖ፣ ታጥቆ የተቀመጠ የሸዋ ፋኖ ያው የወንድነት ደረጃውን አሳይቶ መልሶታል ማለት ነው። ህፃናትና ሴት ሊገሉ ነበር የመጡት እነሱ። በቁጥር ደረጃ ይሄንን ያክል እንገላለን ነበረ፣ ሙተው ተመለሱ። እና ስለዚህ ይሄ የአማራ ብልጽግና እባካችሁን ካልቻላችሁ ልቀቁ፣ ልቀቁና ክልሉን እንደው ሰላሙ ይመለስ ክልሉ ማለት ነው። ካልቻላችሁ፣ ከቻላችሁ አብይን አትፍሩት። አብይ የሚፈራ ምንድን ነው? ለምንድን ነው አብይን የምፈሩት የዝክን ያክል? እና እጅግ በጣም ያሳዝናል። አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።